የወልቃይት ጠገዴና የጠለምት አማራ አስመላሽ ኮሚቴ የወሰንና የማንነት ጥያቄዎችን ለማስመለስ ከህዝብ ጋር ተቀራርቦ እየሰራ መሆኑን አስታወቀ። የማንነት አስመላሽ ኮሚቴው በደብረ ታቦር ከተማ በጠራው ውይይት የተገኙ ነዋሪዎች የማንነት ጥያቄው መልስ እንዲያገኝ የአማራ ክልል መንግስት የበኩሉን ድርሻ እንዲወጣ ጠይቀዋል። መረጃውን አማረ ሊቁ አድርሶናል። አዱኛ ለምጸጋ እንደሚከተለው ያቀርበዋል።
ጀምሮ የወሰን የማንነትና መሰል ጉዳዮችን ለማስመለስ በስፋት ሲንቀሳቀስ መቆየቱ ይታወቃል። ነገር ግን ጥያቄዎችን ለማቅረብ በነበረው ስርዓት ከባድ ፈተና ገጥሞት ቆይቷል። ኮሚቴው በሀገሪቱ ከተፈጠረው ለውጥ በኋላም ጥያቄው መልስ ባለማግኘቱ ለማዕከላዊ መንግስት እንደገና ጥያቄዎችን በማቅረብ ችግሩን ለመፍታት በተለያዩ አካባቢዎች ህዝባዊ ውይይት እያካሄደ ነው። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ሊቀመንበር ኮሎኔል ደመቀ ዘውዱ ለማዕከላዊ መንግስት ያቀረቡት ጥያቄ በወሰንና ማንነት አጣሪ ኮሚሽን በኩል ይፈታል በሚል በትዕግስት እየጠበቁ መሆናቸውን ገልጸዋል።
ጠቅላይ ሚኒስትር የተከበሩ ዶክተር አብይ አህመድ ፊት ለፊት ተገናኝቶ ኮሚቴው ጉዳያችንን አስረዳን። ታገሱን፣ ጥያቄያቸው አይተናል፣ አውቀናል። በእናንተ ጥያቄ ምክንያት የወሰንና የማንነት ኮሚሽን እናቋቁማለን። የእናንተ ማንነት ብቻ ሳይሆን በመላ ኢትዮጵያ ስርዓቱን በፈጠረው ምክንያት የማንነት ጥያቄዎች በጣም በርካቶች ስለሆኑ ያንን ጥያቄ መሰረታዊ መፍትሄ በሚሰጥ መልኩ መልስ እንሰጣለን። እናንተና ደጋፊያችሁን የማንነት ጥያቄ ማህበረሰብን እንዲታገስ ምክር ስጡ፣ እኛ እንሰራለን የሚል መልስ ሰጡ። እስካሁን ኮሚቴው ያ ጉዳይ እየጠበቀ እያየ ነው ያለው።
የደብረ ታቦር ከተማ አስተዳደር ምክትል ከንቲባ አቶ አበበ እምቢያለ የማንነትና የወሰን ጥያቄዎች በህዝብ ዘንድ አጀንዳ ሆነው ቢነሱም መንግስት አፋጣኝ ምላሽ አልሰጣቸውም። በመሆኑም ማንነት ማንም ሰው ሊሰጠውና ሊነሳው የሚገባ ባለመሆኑ ጥያቄዎቹ እንዲመለሱ ከኮሚቴው ጋር እንሰራለን ብለዋል።
የማንነትና የወሰን ጥያቄዎች አሉ። ጥያቄዎቹ የህዝብ አጀንዳ ሆነው መንግስትም አጀንዳ እንዲያደርጋቸው የተደረጉ ቢሆንም እስካሁን ድረስ ምላሽ አልተሰጣቸውም። ማንነት አንድ ጊዜ የተፈጠረ፣ ማንም ሰው በማንነቱ ሊኮራ ማንነቱን ሊያከብረው የሚገባ ሰው በመሆኑ ብቻ ያገኘው ስጦታ ነው። ማንም ሰው ሲፈልግ የሚያነሳው፣ ማንም ሰው ሲፈልግ የሚሰጠው ጉዳይ አይደለም። የወልቃይትና የጸለምት የራያ የማንነትና የወሰን ጥያቄዎችም ምላሽ እንዲያገኙ እንደ አማራ ክልልም እንደ ደብረ ታቦር ከተማ አስተዳደራችንም እንደ ህዝባችን ተመሳሳይ አቋም ስላለን አብረን መታገል መቻል አለብን ብዬ አስባለሁ።
በውይይቱ የደብረ ታቦር ከተማ ወጣቶች፣ የመንግስት ሰራተኞችና ነዋሪዎች የተሳተፉ ሲሆን ተሳታፊዎችም የክልሉ መንግስት ጥያቄዎቹ እንዲመለሱ መስራት አለበት ብለዋል።
አዴፓ ተቀይር ያለው ካለ በርስታችን ጉዳይ እኛ ተዋጊ፣ እሱ ግን ከኋላ ሆኖ ሊያዋጋ ይገባል እንጂ ሁመራ ላይ አንድም አማራ አይኖርም። ታሪካዊ ርስቱ ግን የኛ ነው። ታሪካዊ ርስቱ የኛ ከሆነ የትኛውም ጫፍ ያለ አማራ ይመለከተዋል። ማርስ ላይ የሚሆን አማራ ይመለከተዋል። ታሪካዊ ርስቱ የኛ ነውና።
ለተለያየ ኤምባሲ ሰጥታችኋል፣ ለተለያየ ኤምባሲ አስረድታችኋል፣ ተናግረናል እያላችሁን ኮሚቴዎቹ አሁን ገደብ ተሰጥቷችኋል ወይስ ምን አይነት መልስ ነው? መልሱን እንዲያው እንደታፈን ነው የተቀመጠው እና በአስቸኳይ ሆኖ ይህ ምርጫ ሳይደርስ በአስቸኳይ ሆኖ እኛ መልስ ማግኘት አለብን።
ባለፉት ስርዓት የታሰሩ ምሁራንና ከደምቢዶሎ ዩኒቨርሲቲ ወደ ቤታቸው ሲመለሱ የታገቱ ሴት ተማሪዎችም መፍትሄ እንዲያገኙ ተሳታፊዎችም አሳስበዋል።
እንኳን በወንድ ጀግኖች ሴት ተማሪ ልጆቻችን የደረሱበት አልታወቀም። አማራ ክልል ላይ ልጆቻችን ታፍነው አሁን ሶስተኛውን ጨርሰዋል። ወላድ ያለቅሳል፣ ህዝቡም ያለቅሳል። ወልቃይት ያሉ ጀግኖች ብቻ አይደለም የሞቱት የታሰሩት። ከእኛም ከዚህ አንድ ጀግና የደረሰበት ቀልጦ ቀርቷል። እንደ ስራቸው አድማስ የሚባል ጀግና ኢትዮጵያዊ ምሁር።
የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ሊቀመንበር ኮሎኔል ደመቀ ዘውዱ ኮሚቴው ጥያቄዎችን በሰላማዊ መንገድ ለማስመለስ ከአማራ ክልል መንግስት ለአማራ ሕዝብ ጥቅም ከሚታገሉ ፓርቲዎችና ሲቪክ ማህበራት ጋር በጋራ እየሰሩ መሆናቸውን ገልጸው ጥያቄዎቹ እንዲመለሱ የአማራ ሕዝብ መደራጀትና መናበብ እንዳለበት ጠቁመዋል።
የአማራ መንግስትም ሌላ ድርጅትም ትክክለኛ የአማራውን ጥያቄ ይዞ ህዝቡን በጋራ ሲታገል የወሰንና የማንነት ጥያቄ፣ የእኩልነት ጥያቄ፣ የኢኮኖሚ ጥያቄ ሊመለስ ይችላል ብሎ ኮሚቴውን ያምናል። ከዚህ ውጭ በተቃራኒ ተሰልፈን እኛ መልስ ልናገኝ እንችላለን ብለን አናስብም። ሌላ የአማራ ርስት የተወሰደብንም በህግ እንዴት ይመለሳል? በግድ ነው መመለስ አይገባውም ወይ ብሎ የጠየቀም ወንድም አለ። ይሄ መቼ ነው የሚሆነው? በግድ ለማስመለስ እኮ መደራጀት ይገባል፣ መናበብ ይገባል፣ መታጠቅ ይገባል። መታጠቅ ብቻ አይደለም፣ በኢኮኖሚ መዳበር ይገባል።
ብልጽግና ፓርቲ የትግራይ ክልል ጽህፈት ቤት ኃላፊ ሾመ። ፓርቲው ከመቀሌ በተጨማሪ በሁሉም ዞኖችና ወረዳዎች አመራሮችን በመመደብ ቀጣዩ ምርጫ ለማሸነፍ በትኩረት እንደሚሰራ አስታውቋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ሀብተ ጊዮርጊስ አባይ ተመልክቶታል።
አዲሱ የትግራይ ክልል የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ መምህር ነብዩ ስሁል ከብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ኃላፊ ከአቶ አወሉ አብዲ ጋር በጋራ መግለጫ ሰጥተዋል። መምህር ነብዩ በአገሪቷ እየተካሄደ ያለው የለውጡ ሂደት በህዝቡ ግፊትና ትግል የመጣ መሆኑንም አስታውሰዋል። የመደመር ፍልስፍናም የኢትዮጵያ መገለጫ ሲሆን ለትግራይ ህዝብ ደግሞ የመደመር ፍልስፍና ተቋም ሊባል ይችላል ብለዋል። ይህን እውነታ ታሳቢ በማድረግ በቀጣይ የትግራይ ብልጽግና ፓርቲ ህዝቡ ከሀገራዊ ለውጡ ተጠቃሚ እንዲሆን ማስቻል ዋነኛ የትኩረት ጉዳይ አድርጎ ይንቀሳቀሳል ነው ያሉት። ለውጡ ለትግራይ ህዝብ ይገባዋል ያሉት መምህር ነብዩ ህዝቡ ለውጡን ይጠብቀዋል ሲሉም ገልጸዋል።
በኢትዮጵያ የተፈጠረው ለውጥ አገራዊ አንድምታ ያለው ነው። የለውጡ ተቋዳሽ መሆን ያለባቸው ደግሞ ከጫፍ እስከ ጫፍ ያሉት ህዝቦቿ ናቸው። ስለዚህ በዚህ መሰረትም በተለይ ከትግራይ ህዝብ ጋር ተያይዞ የትግራይ ህዝብ የለውጡ ደጋፊ እንደሆነ ይታወቃል። ለውጡ ለትግራይ ህዝብም ይገባል፣ የትግራይ ህዝብም ይጠብቀዋል። ስለዚህ ይህ ሀገራዊ ለውጥ የትግራይ ህዝብ ለውጥም እንዲሆን፣ የትግራይ ህዝብም ከዚህ ተጠቃሚ እንዲሆን፣ ካለበት የአፈና ስርዓትም እንዲላቀቅ፣ ከሌሎች ኢትዮጵያውያን ወንድሞቹ ጋር ሆነው የሚፈልገውን ህዝባዊ ፍላጎቱን እንዲያሳካ ማስቻል ነው የመጀመሪያ እርምጃችን ማለት ነው።
ከዚህ ጎን ለጎን በቀጣዩ ሀገራዊ ምርጫ ፓርቲው በትግራይ ክልል ማሸነፍ እንዲችል ፖለቲካዊ ስራዎችን የማከናወን ስራ እንደሚሰራም ተናግረዋል። በሀገር አቀፍ ደረጃ የተጀመረውን የለውጥ ጉዞ እውን ማድረግ ሌላው የጽህፈት ቤቱ ተግባር እንደሆነም አመልክተዋል።
የትግራይ ህዝብም ለውጡ የሚደግፍ እንደመሆኑ መጠን ይህ ስሜቱ በምርጫው ላይ እንደሚያሳየው ሙሉ ተስፋ አለን። ስለዚህ መጪው ሀገራዊ ምርጫ ማሸነፍ ሁለተኛው እርምጃችን ይሆናል። ሶስተኛው ደግሞ የብልጽግና ጉዞውን እውን ማድረግ መጀመር ነው። እንግዲህ መጀመሪያችን መደመር ነው፣ መድረሻችን ደግሞ ብልጽግና ነው የሚሆነው።
መምህር ነብዩ ስሁል ቅርንጫፍ ጽህፈት ቤቱ በአዲስ አበባ፣ በመቀሌና በትግራይ ክልሎች ዞኖችና ወረዳዎች ጽህፈት ቤቶች ከፍቶ የኃላፊዎች ምደባ እንደሚያደርግም ጠቁመዋል። የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ኃላፊ አቶ አወሉ አብዲ በበኩላቸው ፓርቲው ለትግራይ ህዝብ ቃል በገባው መሰረት እንቅስቃሴ በማድረግ ላይ ይገኛል ብለዋል። ብልጽግና ሀገራዊ ፓርቲ መሆኑንና በሁሉም ክልሎች መንቀሳቀስ እንዳለበት ገልጸው እስካሁን ወደ ኋላ ለቀረው የትግራይ ክልል ጽህፈት ቤት ሰው መድቦ ስራ ማስጀመሩንም ጠቅሰዋል። የፓርቲው ዋና ዓላማ እውነተኛ ፌዴራላዊ ስርዓትን እውን ማድረግ እንደሆነ አመልክተው የትግራይ ህዝብ ለዚህ ሲል ከፍተኛ ትግል ማካሄዱ ይታወቃል ብለዋል። በመሆኑም የክልሉ ህዝብ አዲስ ከተመደቡት አመራር ጋር በመሆን ትክክለኛ ዴሞክራሲን እውን ለማድረግ እንዲተጋም ጥሪ አቅርበዋል።
የትግራይ ሕዝብ ለብዙ ዘመናት ለዲሞክራሲ፣ ለመልካም አስተዳደር፣ ለልማት፣ ለብልጽግና ዋጋ ከፍሏል። የትግራይ እናቶች ዋጋ ከፍሏል። በዛው ልክ ግን ማግኘት ያለባቸውን አላገኙም። እስከ ዛሬ በአፈና ውስጥ ያሉ እናቶች ናቸው። ስለዚህ በቀጣይነት አሁን እንደ ሀገር የተጀመረውን ለውጥ በሁሉም የሀገሪቱ ክፍሎች ከዳር ለማድረስ ህዝቡ ራሱ በራሱ በነጻነት በመረጠው አካል እንዲተዳደር አማራጭ ሀሳብም እንዲያገኝ ለማድረግ የታሰበ እና እየተሰራ ያለ ስለሆነ ይህንንም በማወቅ ህዝቡ ከፓርቲያችን ጎን በመቆም የሚደረገው ጉዞ ውስጥ የራሱ እንደ ትላንቱ ጸረ ጨቋኝ ትግል ውስጥ በከፈለው ልክ ዛሬም በዲሞክራሲያዊ መንገድ የድርሻውን እንዲወጣ።
የብልጽግና ፓርቲ ከትግራይ ክልል ውጭም በሁሉም የሀገሪቱ አካባቢዎች እየተንቀሳቀሰ መሆኑ ተገልጸዋል።
ከውጭ ዜና ወደ ተጠናቀሩ መረጃዎች ስናልፍ ደግሞ ለኮሮና ቫይረስ ክትባት የኮሮና ቫይረስን ለመከላከልና ፈውስ ለማግኘት የአሜሪካ ተመራማሪዎች በበጎ ፈቃደኞች ላይ ክትባት እየሞከሩ ነው። መድኃኒቱ ሙሉ ለሙሉ ስኬታማ ለመሆን ለማረጋገጥ ረዘም ያለ ጊዜ ስለሚፈጅ ዜጎች እንዳይዘናጉ ፕሬዝደንት ትራምፕ አሳስበዋል። አልጀዚራን የዘገበው በፈቃዱ ይሮዳ እንደሚከተለው አጠናቅሮታል።
ለሕክምና ባለሙያዎች ጭምር አዲስና መፍትሄ ያላገኙለት የኮሮና ቫይረስ አሁንም ወቅቱ የዓለማችን ፈተና መሆኑንም ቀጥሏል። ከቻይና ዓለምን ያዳ